ልጆች ስለሆኑ ብሎ ብቻ አንዳንድ ነገሮችን እንደመዝናኛ ለነሱ ሙሉ ለሙሉ ማመቻቸት። ከዚህ ውስጥ አንዱ ካርቱን ፊልም የሚባል ነገር። ብዙ ካርቱን ፊልሞች በቀጥታም ተዘዋዋሪ በልጆች አእምሮ ላይ የሚያሳድሩት ተጽዕኖ አለ። የሚያሳድሩት ተጽዕኖ ከአቂዳ ጋር የተገናኘ ሊሆን ይችላል፣ ከባህሪ ጋር፣ ከአስተሳሰብ ጋር፣ እንደዚሁም ከአእምሮ ፍጥነት ጋር የተገናኘ። ከአቂዳ ጋር ሲባል አንዳንድ ካርቱን ፊልሞች ላይ ለምሳሌ የሆነ የሚወለወል ነገር ሲነካ አንድ ትልቅ ጋኔን ይመጣል። ከዛ በኋላ ምን ላደርግልህ ይለዋል። እንደዚህ አድርግልኝ ይለዋል፣ ያደርግለታል። አስማት ተብሎ ማለት ነው። ሁሌ አስማት የሚለው ቃል ከህፃናት አፍ የማይወጣበት ደረጃ ላይ ነው ያለው። ሲጫወቱ እንኳን አትመለከቱም እርስ በርስ እኔ በአስማት እንዲህ አደርግሃለሁ ያየውን ነው የሚተገብረው። ከዚህ አልፎ ተርፎ አንዳንዴ በጀነትና በእሳት ማሾፍ ቀጥታ በዚህ ላይ የሚያሾፉ ነገሮች አሉ፣ በተዘዋዋሪ ማለት ነው። አንዱ ደግሞ ይመጣል፣ ካርቶን ፊልም ነው ይሄ ሁሉ፣ እኔ የእንትን አምላክ ነኝ ይላል፣ ያኛው ደግሞ የእንትን አምላክ ነኝ ይላል። ሁለቱ አምላኮች ይደባደባሉ ወይ ይጣላሉ። በርካታ እንዲህ አይነት ከአቂዳ ጋር ቀጥታ የሚገናኙ ነገሮች በተዘዋዋሪ በልጁ አእምሮ ውስጥ ተጽዕኖ እያሳደሩ ነው። እኛ ግን እየተዝናና ይመስላል። አስለን ብዙዎቻችን ምን እንደሚልም አናውቅም፣ አናየውም። ባህሪያዊ የሆነ ተጽዕኖም ያሳድራል። ይሄ ነገሮችን ማቃለል ለምሳሌ ሁልጊዜ የሆነ ነገር ስለሚያይ የአወራር ስልቱ ራሱ ይለያል። በቀስታ ማውራት ሲገባው የሆነ ጊዜ ፍንጥር ብሎ ይዘልብና የሆነ ነገር ይልሃል። ከዛ በኋላ ይቀልድብሃል። ከዛ ድንገት ይስቅብሃል። ከዛ ድንገት ያለቅስብሃል። ይህ ሁሉ የእነዚህ ፊልሞች ተጽዕኖ ነው። ወይ ደግሞ ነገሮች ቀላል መስለው ይታዩታል። ምክንያቱም በካርቶን ፊልም ላይ ነገሮች በትክክለኛው ፊልም እንደዛ ነው። ግን በተለይ እነሱ የሚያዩት ካርቶን ፊልም ላይ በአንድ ጊዜ የሆነ ህንጻ ድምጥማጡ ይጠፋል። በአንድ ጊዜ ዓለም ትጠፋና ሌላ ዓለም ጋር ይኬዳል። በአንድ ጊዜ አውሮፕላን ይወድቃል። በአንድ ጊዜ ሰው ይሞታል። በአንድ ጊዜ ሰው ይድናል። ቀላል ነው። እነሱ እየሳቁ ነው ይሄን የሚያዩት። አንድ ጊዜ ትዝ ይለኛል የሆነ ሰው ላማክርህ ብሎኝ ልጆቼ ፊልም በጣም እያዩ አስቸገሩኝ፣ በተለይ ካርቶን ፊልም እያዩ በጣም ስላስቸገሩኝ ምን ማድረግ ይጠበቅብኛል? ተጽዕኖ እያየሁ ነው ፊት ለፊት ቤቴ ውስጥ። አንድ ጊዜ በመኪና እየነዳሁ በከባድ ፍጥነት ላይ ነበርኩ። ድንገት የሆነ መኪና ገባብኝና ቀጥታ ተጋጨሁ። እነሱ ከኋላ ተቀምጠው ነበር። በዚህ ሰዓት መጀመሪያ የደነገጥኩት እነሱ እንዳይደነግጡ ፈርቼ ዞር ብዬ ሳያቸው እነሱ በሳቅ ከት ብለዋል። ተጋጨ ብለው ማለት ነው። ባህሪያዊ ተጽዕኖ እንዲህ አሁን የጠቀስኩላቸው አይነት ምሳሌዎች ብቻ አይደለም፣ በርካታ መጥፎ ተጽዕኖዎች አሉት። አንዳንዴ የአእምሮ ብቃትንም በከፍተኛ ደረጃ ይቀንሳል። ምክንያቱም የሚታየው የሌለ ነገር ነው። ከገሃዱ ዓለም ተነጥሎ የሌለ ነገር ላይ ትኩረት አድርጎ ያንን ነገር ሲሸምድድ ይሄዳል። ቁም ነገር አይደለም የሚያየው፣ የሆነ ነገር በቃ ሲገባ ሲወጣ ነው ወይ በቃ እና ድመት ሲሯሯጡ። ስለዚህ ለቁም ነገር የተዘጋጀ አእምሮ አይኖረውም። ቁም ነገርን በከባድ ሁኔታ ይሰለቻል፣ መስማት አይፈልግም። ቀልድ፣ ጨዋታ ወይም ደግሞ እንዲህ አይነት ነገር ብቻ ነው በቃ የሚያምረው። ከዚህ ጋር አብሮ የሚጠቀሰው game የሚባለው ነገር ነው። Game መጫወት ተብሎ አእምሮ ውስጥ game طبعا ሐራም ነው አይደለም ርዕሱ ማለት ነው፣ የሌላ ጉዳይ ነው። ግን ጠዋት ማታ ይህንን ነገር የሚቀጠቅጡ የሆኑና አእምሯቸው ውስጥ ምን ያህል ተጽዕኖ ያሳድራል። በህልማቸው ራሱ ያያሉ ይህን ነገር። ይህ ማሾፍ አይደለም፣ ግን እንደዚህ አይነት ነገር ነው የሚስተዋለው። ምክንያቱም ብዙዎች ያው ከውጭ ሀገር ሲመጣ ይሄ ለልጆች ተብሎ የተዘጋጀ ሲባል ማሻአላህ ይላል። ፈረንጅ መቼም አዋቂ ነው፣ ሳይንቲስቶች አሉ፣ ይሄን አጥንተው ለልጆች እድገት የሚጠቅምና ይመስላቸዋል። ልክ እንደ ወተት የሚጠጣ ነገር ይመስላል። በዚህም የተነሳ የልጆች ብቃት በተለይ በትምህርት ቤቶች ከዚህ በፊት በከፍተኛ ሁኔታ ጥናቶች ተደርገው ትምህርት ቤቶች ውስጥ የሚያሳዩት ብቃት መቀነስ ዋነኛ ምክንያት ተደርጎ የተቆጠረው እነሱ ጊዜያቸውን የሚያሳልፉበት የካርቱን ፊልም ወይም ሌላ ፊልም ነው። በቀን 2 ወይ 3 ሰዓት የሚያሳልፍ ከሆነ ተጽዕኖ እንደዚሁ፣ በቀን 5 ሰዓት ይሄን እያየ የሚያሳልፍ ከሆነ ተጽዕኖ ከባድ ሆኖ ይገኛል። በርካታ ተጽዕኖዎች አሉ። ስለዚህ ከሆነ ቦታ የመጣን ነገር በአጠቃላይ ለልጆች ስለተባለ ብቻ ወይም ልጆች የሚል ጽሑፍ ስለተጻፈበት ብቻ እኛም ማበርከት አንችልም። ይሄን ነገር ተግባባ። ለሁሉ ነገር ሚዛን ሊኖረን ይገባል። ለሁሉ ነገር መለያ አለን።